አያችሁ፣ አሁን ይበረታል። ከመጀመሪያው ቀን ይልቅ አሁን ደግሞ ምን ይላል? እየበረታ ይመጣል፣ እየጠነከረ ይመጣል። አሃ ወንድሞች ለካ አሉኝ ይላል። አያችሁ፣ አሉኝ ይላል። ሰይጣን ግን ያዘጋጀው ነገር ነበረ። ለ8 ወር የተጽናናውን ሰው ሰይጣን ምን አድርጎ ሊያደርገው ነበረ? በቃ አገኘው ብሎ ልቡን ለመስበር አይችልማ፣ አይችልማ። ልቡን ለመስበር ግን አይችልማ፣ አይሆንለትማ፣ አያደርገውማ፣ አያደርገውም። ግን መስሎት ነበር፣ መስሎን ነበር፣ ገባ መስሎን ነበረ እና በቃ ሊሳካለት አልቻለም። እኔያው ግን ማለት ነው አሁን ጌርሳም ኤፊ መናገር ቢችል ደስ ይለኝ ነበር። ከዛ ወደ ጌርሳም።
እሺ፣ እችላለሁ ደግሞ። እሺ፣ አላበዛም። ያለሁበት ሁኔታ እንትን ስለማይለኝ አጠር ለማድረግ እሞክራለሁ። በቅድሚያ እኔ አልሰማውም ነበር ይሄ ሁሉ መሆኑን እና እሱም በጣም ገርሞኛል አለመስማቴም ማለት ነው። እና ጠዋት ደሜ ስትጨቃጨቅ ነው እንትን ያልኩት። ከዛ በኋላ ነው find out ያደረኩትም። እና ጌርሳምዬ ያው እግዚአብሔር ያጽናህ። እንግዲህ እንደዚህ አይነት ነገሮች በህይወታችን ይሆናሉ። ያው እያንዳንዳችን የምንወዳቸውን ሰዎች በሆነ ጊዜ አጥተናል እና pain ኡ ይገባኛል ያለፍክበት መንገድ። ግን አንተ ደግሞ ብርቱ ሰው ነህ፣ አይደለም ለራስህ ለብዙዎች ደግሞ መጽናናት እግዚአብሔር ምክንያት ያደረገ ሰው ነህ እና ለአንተ እንደዚህና እንደዛ ተብሎ ጥቅስ አይጠቀስም አንተን ለማጽናናት። Already አንተ በጌታ የበረታህ የጸናህ እንዳልኩትም ደግሞ ለሌሎች ደግሞ መዳን፣ መነሳት፣ መበርታት ምክንያት የሆንክ ሰው ስለሆንክ ያንን ታውቃለህ። እና አሁን ቅድም የሰማሁት ቅድም ነው ደሜ የገባህበት ቤት እዛ ነው ስትጨቃጨቁ ነው ያው የሰማሁት የነበረው። ከዛ በፊት የነበራችሁበትንም አላየውም። Actually ግን እንደዚህ አይነት ሁኔታ እንትኖች እንግዲህ ጌታ ኢየሱስ ምን አለ? እንግዲህ ሲነቅፏችሁ፣ ሲያሳድዷችሁ፣ በእኔ ምክንያት ክፉን ሁሉ በውሸት ሲናገሩባችሁ በር ዘግታችሁ አልቅሱ አላለም። ያለው ምንድን ነው? ደስ ይበላችሁ፣ ሐሴት አድርጉ አለ። እንደውም ጭራሽ እና ዋጋችሁ በሰማይ ታላቅ ነው፣ ነቢያትንም እንደዛ አሳደዋቸው ነበር ይላል። እና ይሄ አንዱ በቃ የአገልግሎታችን አንዱ ክፍል ነው፣ መሳደድ ማለት ነው። እና በቃ ይሄ ነው እንደ እድል ይሁን እንደ አንዱ ነው which is አቅም ስላልነበረን አይደለም፣ እውነት ለመናገር አይደለም፣ እንደዛ እንዳይሆን አይደለም። ግን ያው ደግሞ አቅማችንን ደግሞ እናርግ ካልን ያው ከመስመር መንፈሳዊነት ልንጎድል ነው ማለት ነው። ስጋዊ ልንሆን ነው። አገልግሎታችንንም ህይወታችንንም ልንጥል ነው ማለት ነው። So አንድ ጊዜ እኔ በጣም እንትን ውስጥ የነበርኩ ጊዜ እንደዚህ አንድ ሰው በጣም እንደዛ በተከታታይ እንትን ሲል እኔ family በቃ ስብሰባ ገባው ከ family ጋር ማለት ነው። በፌስቡክ Messenger ተደዋወልና ነው አለ family፣ በቃ ከዚህ በላይ መሄድ አንችልም እና ክስ ምናምን መግባ ምናምን ነው። እኔ በቃ በጣም ብዙ ጭቅጭቅ ነበረ። ነው ከዚህ በቃ ይሄ ነው፣ ከዚህ በላይ far እንትን ሊል አንችልም፣ ታገዝ አንችልም በዚህ ጉዳይ ላይ፣ so ወደ እንትን ነው መሄድ የምንገባው ምናምን በቃ ጭቅጭቅ። ለምን በቃ እንዳልኩት ከመስመር ከወጣን ስጋውያን ልንሆን ነው። ስጋውያን ብንሆን ደግሞ ሲጀመር እንደዚህ አይነትም ችግር አይመጣብንም ነበር እኛ፣ ምክንያቱም በሁሉ ነገር የተሻለ position ላይ ስላለን ማለት ነው። በሁሉ ነገር እነሱ በሚሄዱበት መንገድ ከሄድን ብዙ መጀመሪያም አይመጣም cause ኡ። መንፈሳውያን ናቸው። Solution አድርገው የሚመጡት የእግዚአብሔርን ቃል ነው ስለሆነ ነው። በቃ circle ይሄ በዚህ ተነስተው በዚህ ነው የሚጨርሱት ስለተባለ ነው ይሄ ሁሉ ነገር የሚመጣው። So ይሄ ሁሉ ዋጋ የምንከፍለው ያው መንፈሳውያን ስለሆንን ነው፣ ስለ ስሙ ስንል ነው። ስለዚህ ያው ስለ ስሙ ስትሉ ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አምላክ አይደለም ይላል። እንግዲህ ጌታ ብድራትን ይመልሳል። ለእኛም እንግዲህ አክሊላችንን የምንቀበልበት ነው። ሐሴት አድርጉ እንዳለ እንደገና ደግሞ በእኛ ላይ በሐሰት ለሚነሳው ነገር እግዚአብሔር ብድራቱን ይከፍላል። እኔ የበቀል አምላክ ነኝ ስለሚል እና የእሱ ደግሞ ይበልጣል። አቅም እያለን እንደሌለን ስለ ስሙ መሆናችንን ያውቃል፣ ያያል። ደግሞም በዛ እንከፈልበታለን። አዋቂዎች ስንሆን እንደ ሞኞች ስንቆጠር፣ አቅም እያለን አቅም እንደሌለን ስንቆጠር፣ ይህን ሁሉ ያያል እግዚአብሔር እና ዋጋችን በእሱ ዘንድ አለ። ስለዚህ ይሄ አንዱ የህይወታችን አንዱ የአገልግሎታችን አንዱ ክፍል ነው። ምንም ልናደርግ አንችልም። ግን ወንጌል ይቀጥላል፣ አገልግሎት ይቀጥላል። ፍቅራችንን ለኢየሱስ ያለንን ፍቅር ማሳየታችን ሰዎች ደግሞ ከዚህ ፍቅር ተካፋይ እንዲሆኑ የማስታረቅን ቃል በእኛ ኖረ ታረቁ ብለን እንለምናለን እንደሚል ያን ልመናችንን የምናቆም አይሆንም። So ጌርሳምዬ፣ እንዳልኩት አንተ በጣም ብርቱ ሰው ነህ። እንግዲህ በእግዚአብሔር ቤት ረጅም ዘመን ያሳለፍክ፣ ብርቱ የህይወት ምስክርነት ያለህ፣ በጣም የተወደድክ ታላቅ ወንድማችን ነህ። አንተ እንዲና እንደዛ ተብሎ ለአንተ የማጽናናት ቃል የሚያስፈልግ ሰው አይደለህም። አንተ ራሱ ለብዙዎች መጽናናት የሆንክ ሰው ነህ እና ጌታ ኢየሱስ በነገር ሁሉ ልብ እንዳይወድቅ በዚህ እንዳልከው ብድራትን እያሰብክ ስለ ጌታ ስለ ወንጌል ስትል የከፈልከው እንደሆነ እያሰብክ መቀጠል ነው። ያው ከመቀጠል ውጭ ሌላ አማራጭ የለንም። ተባረኩ።
ኤፍዬ ተባረክ፣ እግዚአብሔር ይባርክ። በእውነት ጠዋት አይተሃል። እንደውም አንተ ሀሳቤን እንድገልጥ በጣም ስትከላከልልኝ ነበር። ሰዎች እኔ ላይ push ሲያደርጉ ስትከላከልልኝ ነበር። ግን ከዛ በፊት ባይገርም እዛ ቤት የነበሩትን በቢንያም ሽታዬ ምክንያት ቢንያም ሽታዬን ሁሉ ወደ አምስት ነው ስድስት ልጅ በቃ አናዶኝ እዛ ጋ አላወቁም ነበርና block ሁሉ አድርጌያቸዋለሁ በተናገረው ነገር። እዚህ ዜዶ ጋር ተናግሮ ነው። ከዛ በዛ ልጅቷ ጋር ገብቶ በቃ ሰላም እንደመሰለው ነው የተቀመጠው። እኔ ደግሞ የ shock አደረገኝ። እዛ ጋር ክፉ ቃል ተናግሮ እንዴት ወንጌል ትናገራለህ ከነ ያሬዶ ጋር እንዴት ትናገር? ያሬዶ እንዲሰማ ነው እኔ ያንን ነገር ያደረግኩትና አንተም እግዚአብሔር ባርክ፣ ሀሳቤን እንድገልጥ ስለረዳኝ ማለት ነው። ተባረክ እግዚአብሔር። Thank you ኤፍዬ። እሺ፣ በነገራችን ላይ ሁላችሁም ከተወሰነ ደቂቃ በኋላ ያው ብዙም አንቆይም። ወንድማችን ጌርሳም የሚናገረው ነገር አለ፣ የሚናገረው ሀሳብ አለ። እሱን ሀሳብ እንሰማለን። እዚህ አሁን guest ላይ ያሉ ልጆች ከተናገሩ በኋላ ሀሳቡን እንሰማና ያው ፕሮግራማችን እንጨርሳለን። ግን የሚናገረው በጣም critical የሆነ ነገር አለ፣ ሁላችሁም እንድታውቁት የሚገባ ማለት ነው። ሁላችሁም ሁላችሁም። ስለዚህ ግን share ብታደርጉ መልካም ነው። እዚህ የነበራችሁ የወረዳችሁም ሰዎች ያው ለሰው እንደሆነ ይገባኛል፣ ግን እንድሰሙት የጌርሳምን ሀሳብ እንድሰሙት ያስፈልጋል። እንድሰሙት ጌርሳምን ሀሳቡ እንድትረዱት ያስፈልጋል። ያው እንግዲህ የመጀመሪያ ልጅ ማጣት በጣም በጣም rare ነው። በጣም በዚህ ደግሞ አየህ አንዳንድ ሰዎችን አጋንንት ተጠቅሞ ሲናገር በጣም ደግሞ እሱ ይከብዳል። በጣም ነው የሚከብደው። ስለዚህ share አድርጉ። መምጣት ያለባችሁ ሰዎች ወንድማችን ነው፣ ከኛ ጋር አብሮ ተጠምዶ ከዚህ ጋር የሚያገለግል ነው። ባለው ትርፍ ሰዓት ተጠምዶ የሚያገለግል ሰው ነው እና እግዚአብሔር ይባርከው፣ እግዚአብሔር ይባርከው። እሺ ሆፕ ቀጥይ። እሺ ሆፕዬ አንዳንድ ቁጥር እየጻፍሽ ነው።
ሰላም፣ I know ስራ ላይ ስለሆንኩ ነው ይቅርታ። ጌርሳምዬ፣ I know የእግዚአብሔር መንፈስ፣ እኔ ልጆች አሉኝ እና ቀላል አይደለም፣ ግን እግዚአብሔር የምናመልከው አምላክ ደግሞ ከልጆቻችን የሚበልጥ አምላክ፣ የሚያጽናና አምላክ ነው። አሁንም እግዚአብሔር አጽናንቷል። ተባረክ የኔ ወንድም። አንድ ነገር ግን ልንገራችሁ። እኔ ባለፈው ገብቼ ቢኒያም ቤት down ሆኜም አላየኝም፣ ታች ሆኜ የሰማው ነበር። አንዳንድ ጊዜ የሆነ የተጎዳበት ነገር አለው። I know እኔ ዛሬ ጠዋት ስመጣ ምንም አልሰማው፣ ንስሐ ገባሁኝ። በእሱ ላይ ያለኝን ጥላቻ እንዳወጣ ጌታ መንፈስ ቅዱስ ሆይ ለምንድን ነው ብዬና የሰማሁት ነገር እሱ የሆነ የገባበት ነገር አለ፣ የተቸገረው ነገር አለ፣ እኛ አናውቅለት። ስለ እሱ እንጸልይለት። I know እንዴት እንደምናደድ እንዴት እንደሆንኩኝ እኔ አውቀዋለሁ፣ ይዤበታለሁ ውስጤን። ነገር ግን ዛሬ እየነዳሁኝ ንስሐ ገባሁኝ። ይሄ ሰው ለካ ተቸግሮ ነው ያለበት ነገር አለ። እኛ የሚያጽናናን መንፈስ አለ። ይሄንን ሰውዬ እንጸልይለት። በእውነት ነው የምላችሁ፣ ጌርሳም የሚያውቀው የሚወደው እግዚአብሔር አለው፣ የሚያጽናናው መንፈስ አለው። ነገር ግን ይሄ ቢንያም በእውነት ነው የተቸገረው ነገር አለ፣ ማናውቅለት መናገር አሁንም አልፈልገው። እኔ ከታች ሆኜ የሰማሁት ነገር አለ በውስጡ ያለ። የእውነት ነው የምላችሁ፣ ጸልዩለት፣ ጸልዩለት። ወደ እኛ ጋር እንዲመለስ አይደለም እዛው ይሁን፣ ግን ጸልዩለት። ወንድም ሰው ያስፈልገዋል እና እኔ ይሄንን ልናገር ነው እና ጸልዩለት። በእውነት ነው የምላችሁ። ጌታ ይባርካችሁ።
እሺ ሚኪ እንዴት ነህ ወንድም አለም? ሰላም ላንተ ይሁን። Okay ይቴ ተናገርና ከዛ ሚኪያስ ይቀጥላል። ይቴ።
እሺ፣ ሰላም ለእናንተ ይሁን። ደሜ እንዴት ናችሁ? ወንድሜ ጌርሳም፣ ሁላችሁም ህዝብ በዚህ በ guest ያላችሁ ኤፋ፣ ሁላችሁ ሰላም ለእናንተ ይሁን። በእርግጥ እኔም ዛሬ ጠዋት ነው የሰማሁኝ። ጠዋት ከነ ደምረውን ተከትዬ ገብቼ እዛ ከነ መዝሙር ጋር በሚያደርጉት debate ላይ እንዲህ ጭቅጭቆችን ሰምቼ አልገባኝም ነገር ነበር ነገሩ። ከዛ ደሜ በጣም ገልጾ ሲናገር በጣም እውነት ነው የምነግራችሁ እዚህ ሳልዋሽ በጣም ልቤን ይዞት ነው የዋለ እና በጣም ነው የሆነ የተጎዳሁት ማለት ነው። እንዴት አንድ ኢትዮጵያዊ ሰው እንደው እንደ ሰውኛው እንኳን ማለት ነው፣ እንደ ሰውኛው እንኳን እንደው እግዚአብሔር ያጽናህ ማለት እያለ እንደዚህ አይነት ክፉ ቃላት እንዲናገር የሚችልበት እንደው እንዴትስ ቻለው ብዬ በጣም ውስጤን ይዞት ነው የዋለው እውነትን የምናገር። እና ግን ያው source ኡ ከየት እንደሆነ እናውቃለን እና እኛን ደግሞ የሚያጽናና ደግሞ በዚህም እንኳ ቢሆን ምንም እንኳን የፈለገውን ያክል ሊጎዳን ሰይጣን ቢሞክርም ደግሞ እውነት ነው ወንድሜ ጌርሳም የሚያሳዝን ነገር ነው። በእናንተ ቤት የደረሰው ከባድ ሀዘን ነው። ግን ደግሞ ዓለም የማያውቀው ግና በእኛ ውስጥ ያለ ደግሞ የሚያጽናና ጳራቅሊጦስ የሆነ መንፈስ ቅዱስ ደግሞ በውስጣችን አለ። በጣም ደስ የሚለው ይሄንን ነው። አሁን መጽናናታችንን አንዳንድ ሰዎች ሲያዩ ከውጭ ያሉት በምን እንደምንጽናና አይገባቸውም። ምክንያቱም መጽሐፉም እንደሚል ጌታ ኢየሱስ ክርስቶስ እንዳስተማረ ዓለም አያውቀውም ነው የሚለው አይደለም? ዓለም አያውቀውም። እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱ ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ ታውቁታላችሁ ይላል ማለት ነው። እና እናውቀዋለን ሲያጽናና በማጽናናቱ ከእንዲህ አይነት ሀዘን ከእንዲህ አይነት መሪር ሀዘን ሊያጽናና የሚችል ሌላ ምድራዊ ቃላት ምንም አይነት ሊኖር አይችልም። ግን ደግሞ በውስጣችን ያለው በወንድሜ በጌርሳም በቤተሰቦቹ ውስጥ ያለ ይሄ ቅዱስ መንፈስ እግዚአብሔር የሆነው እርሱ ደግሞ ማጽናናት ማቆም ይችላል። የተሰበረ ልብ እንደገና መጠገን ይችላል። ይሄው ጌርሳም ሕያው ምስክር ነው ማለት ነው። እንደዚህ እንኳን እንደተፈጠረበት አይመስልም። የእግዚአብሔርን ቃል ሲገልጥ ሲያወራ ሲሰብክ ሰምቼዋለሁ። የእግዚአብሔርን ቃል እውነት ይዞ ሲመሰክር አይቼዋለሁ። በጭራሽ እንደዚህ የሚያሳይ ነገር አይደለም እና እውነትም ያቆመው እውነትም ደግሞ የሚያቆም የእግዚአብሔር መንፈስ በውስጣችን ያለ ዓለም የማያውቀው ዓለም የማያየው እኛ ግን ደግሞ የምንረዳው መሆኑ በጣም በዚህ ደስ ይለናል ማለት ነው። ስለዚህ ወንድሜን የሚያጽናናው ደግሞ የሚያጽናናው ይህ መንፈስ ነው ማለት ነው እና ይሄንን ስንጽናና እንኳን ሰዎች ደግሞ አያውቁም። ምክንያቱም ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነው እና አይቀበለውም ይላል። ይህን እንኳን የእግዚአብሔር መንፈስ በውስጣችን እንዳለ ፍጥረታዊ ሰው ሊረዳው አይችልም። እኛ ውስጣችን ተጽናንቷል፣ ግን መከራውን ከለያይተን ሀዘኑን ከለያይተን ሰው በዛ ሀዘን ያለ ይመስለናል እና በዛውም ሀዘን ደግሞ ቁስል ለመስደም ይሄ በቁስል ላይ እንጨት ይባላል የኛ ሀገር ሰው ሲተርትና እንዲህ ነው የሞከረው። ግን ደግሞ ያለማወቁ ሞኝነት መሆኑ ነው እንጂ እኛ የእግዚአብሔር መንፈስ በመኖሩ የትኛውንም አይነት ቁስል የሚያክም በውስጣችን ያለ ቅዱስ መንፈስ ሕያው እግዚአብሔር ከኛ ጋር አለ። ስለዚህ ይሄ መንፈስ እንዳጽናና በጣም ስላጽናናህም ደግሞ በጣም ደስ ብሎኛል። ይህ መንፈስ በማንም አይመረመርም፣ መንፈሳዊ ሰው በማንም አይመረመርም ስለሚል ማለት ነው። መንፈሳዊ ሰው ግን ሁሉን ይመረምራል፣ እርሱ ራሱ ግን በማንም አይመረመርም። እንዲያስተምረው የጌታን ልብ ማን አውቆት ነው? እኛ ግን የክርስቶስ ልብ አለን ይላል እና ስለዚህ ይሄ መንፈስ በውስጣችን ስላለ ይሄ ስላጽናና በጣም ደስ ብሎኛል። አገልግሎትን እንድትቀጥል ወንድሜ በጣም የተባረክ ወንድም ነህ። የእግዚአብሔርን ቃል የምትገልጥበትን መንገድ እኔ በጣም እከታተላለሁ ያለው ከታች እንደዚህ ብዙ ጊዜ busy የሆንኩኝ ስለማልገባ እንደዚህ እንደዚህ ነው እንጂ በደንብ አውቃለሁ እና በጣም ተባረክልኝ፣ በርታ ወንድሜ። እግዚአብሔር ደግሞ ለአንተም ለቤተሰቦችህም ድጋሚ ደግሞ የደስታን ዘይት እግዚአብሔር መንፈስ ቅዱስ በውስጣችሁ እንዲፈስ ጸልይላችኋለሁ። ተባረኩልኝ። ጌርሳም እንወድሃለን። እግዚአብሔር አብዝቶ ይባርክህ። ለእኛ ስለሆንክ ማለት አብረን ስለምታገለግል ደግሞ የመንግስተ ሰማያት ተካፋዮች እኩል ስለሆንን እና ይህንን መንፈስም እኩል አብረን በውስጣችን ስላለ አካላችን ስለሆንክ በጣም ደስ ብሎናል ወንድሜ፣ ተባረክልኝ። እግዚአብሔር ዘመንህን ይባርክልኝ። አይዞ በርታ። እንደገና ትቆማለህ፣ እንደገና ታገለግላለህ። ምንም የሚፈጠር ነገር የለም። እንደውም በመንፈስ ቅዱስ ኃይል በኃይል ታገለግለዋለህ ጌታህን እና ዘመናችሁ ይባረክ፣ ቤታችሁ በሰላም ይሞላ፣ በእረፍት ይሞላ። የደስታ ዘይት በውስጣችሁ ይፍሰስ። ማንም ሊቋቋመው የትኛውም ችግር፣ የትኛውም ጨለማ፣ የትኛውም መከራ ሊያቆመው የማይችል የደስታ ዘይት በጌታ በኢየሱስም በቤታችሁ ውስጥ እንዲሆን ጸልያለሁ። ተባረኩልኝ።
አሜን። ተባረክ አባቴ፣ እግዚአብሔር ይባርክ። ይቴ ዘመን ይባረክ። Thank you ወንድማችን ሚኪሻ ኦርቶዶክሳዊ ወንድማችን መልካም ሰው፣ ሰላም ላንተ ይሁን። እንዴት ነህልኝ?
ሰላማችሁ ይብዛልን። ደሜ እውነት ለመናገር እኔ አሁን ነው የምሰማው፣ አጋጣሚ scroll ሳደርግና ወንድማችን ጌርሳም ያው እኔ የማውቀው በዚህ በቲክቶክ ነው እና ምንም የተለያየ ሃይማኖት ውስጥ ብንሆን፣ ምንም ብንነጋገር፣ ምንም ለመማማር ኃይለ ቃል እንኳን ብንጠቀም፣ በዚህ ጊዜ በዚህ ሰዓት እንደ አንድ ሰው ሰውን ለማጽናናት ሰው መሆን በቂ ነው። ከሰው ጎን የሰው ህመምና የሰው ቁስል እንዲሰማ ሰው መሆን ነው በቂ ብዬ አምናለሁ እና ወንድሜ ጌርሳም እኔ ምንም ቃላቶችን ብጠቀም በደረድር እንዲህ ነው ባሰማምራቸው ባስውባቸው 100% የምነግርህ አንተን ሊያጽናና የሚችል ሊሆን አይችልም። ግን አንተ ሁሌ ዕለት ዕለት የምትጠራው ጌታ ኢየሱስ እያልክ የምትጠራው አምላክህ እሱ ያጽናህ ከማለት ውጪ በቃ ምንም ልጠቀም የምችለው ነገር የለም እና እሱ መድኃኒዓለም ያጽናህ። እግዚአብሔር ሰጠ እግዚአብሔር ነሳ የምትልበትን ትልቅ ልብ እሱ መድኃኒዓለም ይስጥህ ነው የምለውና ወንድሜ ጌርሳም እግዚአብሔር አምላክ እሱ መጽናናቱን ያድልህ፣ ብርታቱን ያድልህ ነው የምለው። በቃ ከዚህ ውጭ የምለው ነገር የለም። አመሰግናለሁ ወንድሜ።
እግዚአብሔር ይባርክ። ያው እንግዲህ እንደምታውቁት ነው ኦርቶዶክስ በአንዳንድ ሰዎች አትወከልም። በመጀመሪያ መነግራችሁ አትወከልም። መልካም መልካም የሆኑ ሰዎች አሏት። በጣም በብዙ በትምህርትም በጸባይም በተለያየ ነገርም አሏት እና እኛ just እንደዚያና እንደዚህ አንልም። እርግጥ እና ሚኪያስ እግዚአብሔር ይባርክ፣ ዘመን ይባረክ። Thank you ወንድሜ፣ ዘመን ይባረክ። እናመሰግናለን በእውነት ስላጽናና ወንድማችን ጌርሳም መጠ በዚህ እንግዲህ እንደ አንድ ወንድም ሆነ እዚህ በመካከላችን ሆነ ስላጽናና ተባረክ፣ ዘመን ይባረክ። ወንድሜ የጌታ ሰላም ላንተ ይሁን። እንዴት ነህልኝ?
እንዴት ናችሁ? ሰላም አመሻችሁ፣ ሰላም ዋላችሁ ቅዱሳን? አለን ይመስገነው። እኔ እንኳን እንደው አሁን እውነት ማለት በፊት ሰምቻለሁኝ፣ ጌርሳምን ግን ተመልሶ ሳየው እኔ በብዙ ነገር እሱን በማየት እጽናናለሁ። ማለት መቼስ ሁላችን ያው የሚያጽናናን ነገር እንፈልጋለን አይደለ? በክርስትና ውስጥ ስኖር ያው መውጣት አለ መውረድ አለ ምናምንና አንዳንዴ ደግሞ በዚህ ደረጃ ደግሞ ከባድ ነገር ገጥሟቸው ነገር ግን ከተሸከሙት ቀንበር አንጻር ደግሞ እሱን አልፈው የጌታን ነገር ሲያገለግሉ ሳይ በጣም እደነቃለሁ። በእውነት ደግሞ እንደ እውነት ለመናገር ጌርሳም ተመልሶ ሲመጣ ማለት ያየሁት ቀን ደነገጥኩኝ። ማለት እንደው ይሄ ሰውዬ ሊከብደው ይችል ይሆን አልኩኝ። ምክንያቱም አንደኛ በውጭው ዓለም ላይ ነው ያለው እና አንዳንዴ በቃ እንደው ብዙ አሰብኩኝ። ብቻ anyways ሳየው ግን ጭራሽ ጨምሮ ጭራሽ በጸጋ ከፍ ብሎ ነው የመጣው። እውነት ለመናገር ከሆነ የሚናገረው ነገር ምናምን እኔ በጣም እግዚአብሔር ምን ያህል እንደረዳው ነው ያየሁት። እና ይሄ እኮ እኛን ራሱ የሚያጽናና ነገር እኮ ነው። ማለት በቃ ይሄ በጣም ትልቅ ነገር እኮ ነው። እግዚአብሔር ካልረዳ እኮ እንደዚህ እኮ አይሆንም። እና ሰው ምልህ ሸክም በእውነት እግዚአብሔር ቀንበሩን ያሸከመው ሰው እንደዚህ ነው። በቃ ሁሉንም ነገር አልፎ ይሄዳል እና በጣም እግዚአብሔር በአንተ ውስጥ ስላስቀመጠው ጸጋ እኔ እግዚአብሔርን ነው የማመሰግነው። እውነት ለመናገር ምልህ ይሄ በሁሉም የሚገጥም ነገር ነው። እንዲህና እንዲያ ብንለውም ምንም የሚመለስም ነገር ስላልሆነ በጣም ከዛ አልፎ ግን የሚሄደው ነገር በእግዚአብሔር በአንተ ላይ ያስቀመጠው የከበረ ነገር ምን ያህል በእውነት አስደናቂ እኮ ነው። በእውነት የእኛ ጌታ እኮ ልዩ እኮ ነው እውነት ለመናገር ከሆነ እና በጣም እግዚአብሔር አንተ ላይ ታላቅ ነገር አለብህ፣ የእግዚአብሔር ነገር አለብህ። በዚህ ውስጥ እንኳን እያለፍክ እንዲያውም በሚበልጥ ነገር ነው። እኔ አሁን የምትናገራቸው ነገሮች ምናምን ያው ቅርብ ጊዜም ቢሆን አሁን ከመጣ በሚገርም ነገር እግዚአብሔር በአንተ እየሰራ ነው። So ለዛም ነው እንዲህ አይነት ከአንዳንድ ሰነፍ ሰዎች አልሰማውም። Of course እኔ አሁን ጠዋት የተባለውን ነገር ምናምን አላየውም። Actually ግን ሰይጣን ምን ያህል እንደተበሳጨ ነው የምናየው እንጂ አንተ እንደዛ ስለሆንክ እኮ አይደለም እኮ። ስንት መሰደብ እኮ ካስፈለገ አለን እኮ የምንሰደብ ብዙ ድካምም ስንፍናም ያለብን ሰዎች። ግን ለምንድን ነው አንዳንዴ ሰዎች target የሚያደርጉት ስል በቃ እግዚአብሔር በአንተ ትልቅ ነገር ስላለው ነው። So ወንድሜ ከኔ በላይ አንተ ስለምታውቀው፣ አንተ የተሰጠህን mission ም ስለምታውቀው ለዛም ነው በእንዲህ አይነት ብዙ አስቸጋሪ ሰዎች ባሉበት መካከል እየገባህ የእግዚአብሔርን ነገር እየሰራህ ያለው። So እና ብዙ ሽልማት ብዙ ክብር ስለሚጠብቅህ እግዚአብሔርን ደግሞ ስለሱ እናመሰግናለን። በአንተ ውስጥ ስላለው ጸጋ የዘራሃት ዘር እያንዳንዷ የምትናገራት ነገር ነገ ትበቅላለች ትበቅላለች፣ ብዙ ፍሬ ታፈራለች እና so በእግዚአብሔር ፊት ብዙ ሽልማት ብዙ ክብር የሚጠብቅህ ሰው ስለሆንክ አንዳንድ እንግዲህ ምናምንቴ ሰዎች የሚናገሩትን ነገር ንቆ መተው ነው ብዙም፣ ምክንያቱም ሰይጣን የሚበሳጭበት ነገር ስለሆነ ነው። እንዲህ እንዲህ አይነት ነገሮች ጉንተላዎች ምናምን የሚመጡት ከዚህ ከእንትኑም ለማስወጣት ነውና እግዚአብሔር በአንተ ውስጥ ስላስቀመጠው ጸጋ ጌታ ይባረክ፣ ተባረክ፣ በርታ። በእውነት እግዚአብሔር አበርትቶሃልም ከምንለውም በላይ ገና ብዙ ብዙ ትሰራለህና ይሄን ነው የምለው። ተባረኩ።
Thank you፣ ተባረክ ተምዬ፣ እግዚአብሔር ይባርካችሁ። በነገራችን ላይ ያው ታውቃላችሁ እና እዚህ ጋር በጣም በሚያስደንቅና በሚያስገርም ሁኔታ ስለ ጌርሳም ልጅ ስሰማ የእውነት ለቤተ ክርስቲያን ያለው submit መሆኑ፣ ለቤተ ክርስቲያን መሰጠቱ፣ ራሱን ለእግዚአብሔር ቤት መስጠቱ፣ እየተማረ እየተማረ እዚህ ጋር ደግሞ ለቤተ ክርስቲያን ያገለግላል። ወጣቶች ላይ በሚያስገርም ሁኔታ ነው የሚያገለግል። በጣም ለነገሩ በጣም እውነቴ ነው ብላችሁ ብዙዎችን ከጨለማ ወደሚደነቅ ብርሃን እግዚአብሔር አምላክ በእሱ ተጠቅሞ ሲያወጣቸው ነበሩ። በጣም በጣም ሲያወጣቸው ነበሩ። በጣም በእውነት በጣም እና እንዴት እንኳን እንደሞተ እንኳን አይታወቅም። እንዴት እንደሞተ ነው የምላችሁ። እንዴት እንደሞተ የእውነት ከሰማሁ በኋላ እጅግ ነው ያዘንኩት። ለምን ልጁ መዘርጋት የሚፈልግ ልጅ ነበረ። መዘርጋት መሄድ፣ የእውነት መሄድ የሚችል በቃ በጣም extreme ማለት ነው። በእውቀቱም በአገልግሎቱም እንግዲህ እዛው ሀገር ላይ ነው ያለውና በጣም ስሰማ እውነት ነው ያው ጌርሳም እንኳን አልነገረኝም፣ ይሄንን ጌርሳም እንኳን አልነገረኝም። እና extreme ነው የሄደው። ባይገርማችሁ ይሄ የእሱ ሞት ሲሆን ምን ሆኖ እንደሆነ ታውቃለህ? Basketball እየተጫወተ ነበረ። Basketball, can imagine፣ basketball እየተጫወተ ነው። ከዛ ከጓደኞቹ ጋር አብሮ basketball በሰላም ነው የወጣው። ይነግራችኋል ከፈለጋችሁ ማለት ነው። በሰላም ነው የወጣው። ምንም የማያውቁ ሰዎች ግን እንዴት አሟሟቱን እንዴት እንደሆነ አሟሟቱን የማያውቁ ሰዎች wow፣ የሚገርም ነው ግን በኢየሱስ ክርስቶስ ስም ያሳዝናል። በእውነት እጅግ ልብ ነው የሚሰብረው። እግዚአብሔር ምስክሬ፣ እጅግ ልብ አይደለም ኢትዮጵያዊነት ይቅርና ማለት ነው። እኔ የአንድ የግብፅ እናት አባት ልጅ ቢሞት፣ የሱዳን ልጅ ቢሞት አባትዮ ላይ እንደዚህ አልናገርም። እና ያው የመጨረሻው ንግግር እንግዲህ ንግግር አናብዛ። እውነት ነው። እግዚአብሔር አምላክ ያው የጌታም እንዳለው ጌርሳምን እጅግ አበርትቶታል፣ እጅግ እጅግ አበርትቶታል። እና ጌርሳም እስቲ አሁን ሀሳብን ተናገርና almost በቃ እንጨርሳለን። ያለውን መልከታን ሀሳብን ተናገር። እግዚአብሔር ይባርከ። Thank you።
እሺ ደሜ ይሰማል አይደል?
አዎ።
ይሰማል። Okay እሺ፣ ጌታ ኢየሱስ ይባርካችሁ ሁላችሁንም። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ያው ለእያንዳንዳችሁ የምትጽፉትም comment የምታደርጉትም የምትናገሩትም እየባረከኝ ነው እና አንዳንዴ ፈገግ እያሰኘኝ አንዳንዴም ሰው ነኝና እያለቀስኩ ከውስጣችሁ ልባችሁን አነበው ነበር እና ያደረጋችሁት የገለጻችሁትን ፍቅር እግዚአብሔር ይባርካችሁ። አመሰግናችኋለሁ። በጣም አከብራችኋለሁ እና ወደፊትም በእናንተ መካከል ሳገለግል በጥንቃቄ እንዳገለግል የማታፍሩብኝ አገልግሎታችን እንዳይነቀፍ በአንዳች ማሰናከያ አናደርግም እንዳለ ጳውሎስ እግዚአብሔር በረዳኝ ያንን ለማድረግ ተጠንቅቄ እሱ ስለሆነ ጌታን የምትወዱት እሱ ስለሆነ እንደዛ ላደርግ ቃል እገባላችኋለሁ። በተረፈ ደሜ በቅድሚያ ከሁሉም በላይ አመሰግናለሁ። ምክንያቱም እንትን የ scapegoat ሆነሃል። ምክንያቱም ነገሩ ትንሽ አጭር brief ለማድረግ ዜድ ጋ close to 200 ሰው ነበር፣ ወደ 200 የሚጠጋ ሰው አካባቢ ነበረ። ሁለቱ ቅድም ዜዶ እንደተናገረው discuss ሲያደርጉ ነው እኔ comment ኤን ከስር አየና እኔ ያልኩት እንደውም በጣም ጥሩ ነው ያሳየው። ከበፊት በፊት አይሰማም ነበርና ጸጥ ብሎ ይሰማው ነበርና በጣም ማሻሻያ በቅርብ ጥሩ ማሻሻል አድርገሃል ምናምን ብዬ እንደዛ ስል ያው መኖሬን ሲያውቅ ከዛ በኋላ ያንን እንደዛ አደረገ ማለት ነው። እና ደሜ ያንን ተቀብሎ ወዲያውኑ react አደረገ። ከዛ በኋላ ወደ እህታችን ሴና ቤት ሄዶ ወደ 700 ሰው እንደነበረ ሰምቻለሁኝ። በኋላ invite ም ተደርጌ ነበረ፣ መስማት ስላልፈለግኩ ወጣሁ እና እዛም ደግሞ ያው ከደሜ ጋር እንትን ካለ በኋላ more በጣም ብዙ ነገር እንደተናገረ ሰምቻለሁኝ። እነዛም ሁሉ address አላደርግም፣ እግዚአብሔር ነው የሚያውቀው። እና ግን ደሜን አመሰግናለሁ። ይሄንን በእኔ ምትክ ይሄንን ስለተቀበልክ ቅንነትን የበለጠ አይቻለሁኝ። Thank you so much። እኔ አስብ የነበረው ወገኖቼ ጌታ እንዴት እንዳጽናናን ለመመስከር እንጂ እኔ ራሴ ብመጣና እንደዚህ አይነት platform ቢገኝ ጌታ እንዴት እንዳጽናናን ነገሩን አትኩሮቱን ወደ ጌታ ማድረግ ነበር የምፈልገው እንጂ እኔ center መሆን አልፈልግም። በዘመኔ ባገለገልኩበት never እንደዚህ አይነት መሆን አልፈልግም ነበር። ግን አሁን እንደዚህ ስለሆነ የግድ መልስ እዛ የተዘሩ ነገሮች ስላሉ ጥቂቶች ሁሉንም address ማድረግ አልችልም። እኔ አልቀዳሁትም፣ ሰዎችም የቀዱት I don't know፣ ብዙ inbox ተደርጌ ያለው እስኪ check አደርጋለሁ የቀዱ ሰዎች እንትን ካሉኝ እና እያንዳንዱ ነገር ወደፊት ምናልባት ያንን መልስ መስጠት ይቻላል እና እንደዛ ነበር የምፈልገው። ከዚህ በፊት የተለያዩ በ group የተለያየ group ቴሌግራም እና እንደገና ደግሞ ምንድን Messenger group እየሆኑ በተለያየ ዓለም ስላገለገልኩ እየጠሩኝ አንዳንድ ሰዎች አነጋግረውኛል፣ አብረው ጸልየውልኛል፣ እንደዚህ አድርገዋል። ከዛ ባሻገር ግን አንድ ጊዜ ዴንቨር የፈረንጆች አመት ሲለወጥ ዴንቨር ያለችው አዲስ ኪዳን ቤተክርስቲያን ፓስተር ጣመ በመጋቢነት የሚያገለግልባት ቤተክርስቲያን ውስጥ አዲስ ዓመት New Year Eve መስክሬ ያለውኝ እና በሶስት ምክንያት ተጽናናሁኝ ብዬ መስክሬ ያለው አሁን እናንተ የተናገራችሁትን ነው። እና ምንድነው ያንን ነገር ተጠቅሜ እና እውነት ነው እውነት እግዚአብሔር ያደረገውን እንትን ለማለት ለመግለጥ ነው የሞከርኩት። እና ከዛ ባሻገር ብዙም ነገሮችን እያሰብኩኝ ነበረ። ይህንን የምናደርግበት እንዳልኩትም ለእግዚአብሔር ክብር anything ብንኖር ብንሞት ለእግዚአብሔር ክብር እንኖራለን እንሞታለን እንደሚለው ያንን የሚሆነው ነገር በህይወታችን ምክንያቱም እኛ የተዋጀን የጌታ ስለሆንን ለጌታ ክብር ነው የምንኖረው። የራሳችን የሆንን አይደለንም። ተዋጅተናል። የእሱ እኮ ንብረት ነን። በደም የተዋጀን። መዋጀት ማለት ለውጥ ማለት ነው። ደም ተከፍሎ የተገዛንና የምንኖረው ኑሮ እንደዛ ነው መሆን የነበረበት። Okay። ከዚህ ባሻገር ያው በተለያየ መንገድ የማጽናኛ መልእክት ለላካችሁልኝ እና ማታ ቢንያም በተናገረው ነገር ልቤ እንዳይሰበር ብዙ inbox አድርጋችሁልኛል። አንዳንዶቻችሁ መልሻለሁ፣ አንዳንዱ አልመለስኩም።
ለእናንተ ሁሉ ምስጋናዬ ታላቅ ነው። ደሜ ይህንን ፕሮግራም እንዲያዘጋጅ የፈቀድኩበት ምክንያት፣ ሲጠይቀኝ እሺ ብዬ የፈቀድኩበት ምክንያት፣ አንደኛ ቢኒያም ማታ የተናገረው ነገር ከልጄ መሞት በስተቀር በጠቅላላ ውሸት እንደሆነ ለመመስከር ነው። ልጄ ሞቷል። አዎ፣ እዛ ላይ እንደምታዩት እንዳውም ሰዎች ሲጠይቁኝ ምን እላለሁኝ፣ ስንት ልጆች አሉ ሲሉኝ ከሌላ መሰለኝ የሰማሁት ይሄንን፣ ሶስት ልጆች አሉኝ፣ አንዱ ከጌታ ጋራ ነው፣ ሁለቱ ከኔ ጋራ ናቸው ነው ምለው። የ24 ዓመት ልጅ ነበረ። ቅድም ኤቢ መጀመሪያ ላይ የነበራችሁ፣ አሁን ዛሬ በ PhD የሚመረቅ ገብቶ ተናግሯል። መጀመሪያ የነበራችሁ personally የሚያውቀው ነበረ ሂውስተን church እና መስክሯል ከደሜ ጋር። እና ሌሎችም ሰዎች ካላችሁ ምናልባት እዚህ ላይ የእኛንም ህይወት የኔና የቤቴንም፣ ምክንያቱም ቢኒያም የተናገረው ብዙ ነገር ስላለ ትላንትና፣ የልጄንም ህይወት የሚያውቅ ሰው ምናልባት ምልክት አድርጎ በኋላ ላይ ስጨርስ መናገር ይችላል። ኤቢ መታለሽ። Thank you so much ኤቢ። ቅድሚያ ልስጥህ፣ መቀጠል እችላለሁ። ምክንያቱም
It's okay ጌርሳምዬ፣ ልገባ ስለሆነ ሰዓት ጫጫታ አለ እኛ ጋር እና ጥያቄ ካለ መልስልሃለሁ።
Okay። ይሄው ኤቢ personally ወገኖቼ witness ነው። ዛሬ እሱ እግዚአብሔር ይመስገን፣ congratulation በሉት። እግዚአብሔር ረድቶት እና አብረው ያገለገሉ የነበሩ ዩኒቨርሲቲ ማነው ሂውስተን ማለት ነው። ልጄ University of Houston ነበር የሚማረው። መጀመሪያ የሄደው ለ medical ነበረ። በጣም ጎበዝ ልጅ ነው። ከሰባተኛ ክፍል ጀምሮ ተግቶ የሚያጠና ልጅ ነበር። አንድ ቀን ተኝቶ እኔ ተኛ እያልኩ ነበር ምለምነው ምንለምነው እና እንደዛ አይነት ልጅ ነበር። The whole Dallas Fort Worth የሚባል ቦታ shock ነው ያደረገው የልጄ ሞት። የወጣቶች እንዳውም ከፓስተሮቻቸው ይልቅ፣ ከ youth pastor ይልቅ እሱ ጋር ነበር ቤተሰቦች ችግር ሲኖርባቸው ብዙ ጊዜ፣ ማለት ጥሩ ጥሩ የተባረኩ ፓስተሮች አሉ፣ የወጣቶች ፓስተር፣ እሱን disgrade እያደረኩ አይደለም፣ ግን ከዛ በላይ ከዛ ያላነሰ ለልጄ ይደውሉ ነበር 1 AM፣ 3 AM፣ 4 AM፣ anytime። እና እንደዛ የሆነ ልጅ ነው የነበረኝ። ኤቢ ያውቃል፣ የሚያውቀውን ያህል ያውቃል። እና ትላንት ቢኒያም ሽታዬ ስለ ልጄ የተናገረው፣ ልጄ አሁን እሱ ቢኒያም ሽታዬ ምንም ይናገር ምንም ልጄ አይጠቅመውም አይጎዳውም፣ ግን legacy ውን ለማበላሸት ነው። እኛ እግዚአብሔር ከረዳን የእሱን legacy እንቀጥላለን። እኔ አሁን የኔ ድካም ነው፣ የኔ ስንፍና ነው እንጂ ብዙ ሰዎች website ም create ለማድረግ እንደዚህ ብዙ የሚጣጣሩ አሉ። ወደፊት እነግራቸዋለሁኝ። እና ያ ውሸት የሆነ ነገር ነው። እና ከዛ በስተቀር ማታ የተናገረው ከዛ በስተቀር ጠቅላላ ውሸት ነው። ማስረጃ ካለው፣ በእናንተ ፊት ቃል የምገባው ማስረጃው ካለው ሁለታችንም በ live ገብተን ቀርበን ማስረጃውን ያቅርብና በእናንተ ፊት በ live ይቅርታ ጠይቃለሁ ተንበርክኬ ቪዲዮ ከፍቼ። እና እነዛ ነገሮች ሁሉ ውሸት ነው። እንደነገርኳችሁ ዳላስ ፎርት ወርዝ ውስጥ የምኖር ሰው ነኝ እና የኔም የቤቴም ህይወት የታወቀ ነው። Check ማድረግ ትችላላችሁ። Check ማድረግ ትችላላችሁ። እና ያ ሁሉ የውሸት ነገር ነው የተናገረው። በጣም በጣም የሚደንቅ ነው። እንግዲህ ቅድም እንዳልኳችሁ ልጄ ለቤተ ክርስቲያን በየትኛውም ስፍራ በረከት የነበረ ልጅ ነው። ታደለ ወርቁ dash ጌርሳም ብላችሁ ፌስቡክ ላይ memorial service ላይ የተመሰከረው ማዳመጥ ትችላላችሁ። ታደለ ወርቁ ብላችሁ ፌስቡክ ላይ እዛ ላይ upload አድርጌዋለሁኝ። Memorial service ላይ ልጆች እንዴት እንዳዳናቸው፣ ብዙ ልጆችን ወደ ጌታ መርቷል። ብዙ ልጆችን ወደ ጌታ መርቷል። እንደውም መጨረሻ ላይ ሊሞት ቅድም ደሜ ማን እንደነገረው አላቅም። Basketball መጫወት actually አንደኛው የሚጠቀምበት የነበረ method ማንም ቢሆን፣ እስላም ቢሆን፣ East Africa ቢሆን፣ የ East Africa የ youth እንትን ፕሬዚዳንት ነበረ እና ማንም ቢሆን ሰብስቦ basketball መጫወት ነበር፣ አብሮ መብላት ነበር። እና ያ አንድ method ነበር fellowship ለማድረግ እና እነሱ ቃሉ አይቀድምም ነበረ። እና በእንደዚህ አይነቱ basketball earlier ተጫውቷል። ሊሞት ትንሽ ደቂቃ እስከሚቀር ድረስ አብሮት የነበረ ልጅ ማኔ የሚባል፣ ኤቢ ያውቀው ይሆናል። ማኔ ወይም ደግሞ አማኑኤል የሚባል ልጅ፣ እሱን ወደ ጌታ ያመጣው እሱ ነው። እሱ እስከ መጨረሻ ድረስ ነበረ። ወደፊት ምስክርነቱን መጥቶ ይናገራል ምን አይነት ህይወት እንደነበረ። Homeless ን የሚወድ ነበር። Charity ውስጥ ይሰሩ ነበር። እኔ መናገር ስለማይወድ እንደውም እሱ ህይወቱ ካለፈ በኋላ ሂውስተን ሄጄ፣ ሰኞ ሌሊት ነው እንደዛ የሆነው። ማክሰኞ እንትን ብሎ ሮብ ሄጄ በጣም ብዙ ነገር እኔ የማላውቀውን ነገር ሰምቻለሁኝ። አይናገርም ነበር እና ይደብቅ ነበርና እንደዚህ ነው ወይ እስከምል ድረስ በጣም ብዙ ነገር ሰምቻለሁኝ። ልጄ እሱ እንዳለው አልነበረም። ቢንያም ሽታዬ Label እንዳደረገው አልነበረም የኔ ልጅ፣ የተወደደ ልጅ። ይኸውላችሁ በእንትኔ በ memorial service ትንሽ ለመናገር ሞክሬ በደንብ ግልጽ አላደረኩትም። የዛን ጊዜ በጣም ብዙ ነገር ስለነበረ፣ shock ስለነበረ library ሄዶ ሳያጠና ይመጣ ነበር ብዬ እንትን ብያለሁ። ካዳመጣችሁ እንትን ትላላችሁ። Library ይሄድና ማጥናቱን ትቶ ስለ ጌታ መስክሮ ይሄን ያህል ሰው መሰከርኩ እንደዚህ አድርጎ ነው ብሎ ነበር የሚመጣው። የሚመሰክር ሰው ነበር ከህፃንነቱ ጀምሮ፣ ከልጅነቱ ጀምሮ። ትንሽ ነገር ያደረግኩት በልጅነት every other week እንወጣ ነበረ። ተራ በተራ ይዣቸው በር ስናንኳኳ እሱን እሱን ያው ማድረግ የሚገባ በሚያድግበት መንገድ ምራ የሚለውን ተፍጨጭራ ያለው ግን ጌታ ያደረገው ነገር ነው። ጸጋ ያደረገው ስለሆነ ምንም credit እኛ የምንወስደው ነገር የለም። እና እንደዛ አይነት ልጅ ነበረ የኔ ልጅ። እና ልጄ ቅድም አሁን ኤቢ አለ፣ anytime one አንድ ቁጥር ካረክ እኔ እንትን note ይዤ ስለሆነ እንትን ብለው ማቆማለሁ። ወይም ሀሳቤ distract አይሆንም፣ ችግር የለም፣ መናገር ትችላለህ። ምክንያቱም graduation ላይ ስላለ። በዳላስ እና በሂውስተን ቴክሳስ የታወቀ የቤተ ክርስቲያን በረከት ነበረ እንጂ እርሱ እንደተናገረው አልነበረም። ምና ቅድም ብያለሁ። ይሄን የኔና የቤተሰቤ ህይወት በዳላስ ፎርት ወርዝ አካባቢ የታወቀ ነው። አንድ ነገር ልናገር። እኔ እሱ እንዳለው ሽጉጥ ገዝቼ ለልጄ የሰጠው አይደለሁም። ማታ እንደተናገረው እኔ ሽጉጥ ተንተርሼ ምተኛ ሰው አይደለሁም። ቢንያም ሽታዬ ትልቅ ሰው ነህ፣ በጣም ትልቅ ሰው ነህ። ቅድም ሆፕ ሜሲ ጥሩ ነገር ተናግራለች። ልናዝንለት ግን I love you፣ እኔ ጥላቻ የለኝም። አሁንም አወድሃለሁ። ባገኝ አብሬ መብላት እችላለሁ። ግን ይሄ too much ነው፣ too much ነው። በጣም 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 በቤተሰብ በሰዎች ህይወት ውስጥ በጣም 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 dangerous የሆነ ነገር ነው የምታደርገው። ይሄ ጥሩ አይደለም። በባህላችን የተለመደ አይደለም። በሃይማኖት ስፍራ የተለመደ ነገር አይደለም ማታ ያደረግከው ነገር። እና እኔ እንደዛ የማደርግ ሰው አይደለሁም። Check ማድረግ ትችላላችሁ እናንተ ዘመዶች ካሏችሁ። ጀርመን ውስጥ ኖሬያለሁኝ። በፈረንጆች ከ1996 March እስከ August 99 ድረስ በፈረንጆች አቆጣጠር ጀርመን ኖሬያለሁኝ። ከ99 ይሄ የአሜሪካ እድሜያችን ነው። ተረግዞ ጀርመን ተረግዞ ነው እዚህ መጥቶ የተወለደው። ከ99 እስካሁን ድረስ አሜሪካ ውስጥ እኖራለሁ። ዳላስ ውስጥ እኖራለሁኝ። እዛ ነው ያገለገልኩት። ሁሉ ነገር ይታወቃል። የምታውቋቸውን ሰዎች እዛ ታያላችሁ። Contact ማድረግ ትችላላችሁ። እና ግልጽ የሆነ የተሸፋፈነ ነገር አይደለም። እኔ private አድርጌ የማገለግል ሰው አይደለሁም። አንዳንድ ሰዎች private አድርገው ማንነታቸው አይታወቅም። በግልጽ ነው። ጌርሳም ብዬ የብዕር ስሜ ነው። ድሮ ቤሪያ teleconference ላይ የማገለግልበት ነው። ምክንያት አለኝ። ከዛ ጌርሳም ብዬ ታደለ ያልኩት ስሜ ነው። ታደለ፣ ታደለ ወርቁ ነው። W አለ እንጂ ደብቄ የገባው ሰው አይደለሁም። ሌላው በ inbox ይሰድበኛል እግዚአብሔርንም ይሳደባል ያለው ውሸት ነው። Block አድርጎኝ መጀመሪያ ጠርቶኝ block አደረገኝ። ከእሱ ጋር እንትን ከኔ ጋር በጣም የጠላኝ ምክንያቶች ይኖራሉ። ከነዛ ውስጥ አንዱ የአገልጋዮች የአገር ቤት የመሪዎች ስም እየጠራ እንትን ሲል እየገባው live ተው ይሄ ጥሩ አይደለም ብየዋለሁኝ። እና አንደኛ እሱ ነው። ሁለተኛ ቪዲዮ ሰርቻለሁኝ። ቪዲዮ የሰራሁት ምንድን ነው? ጌታን እንደ ግል አዳኝ አድርጋችሁ ተቀበሉ ዳኑ ትላላችሁ እያለ እንትን ሲል ቪዲዮ ላይ እኔ ከራሱ YouTube ወስጄ short ሰርቻለሁኝ። ምክንያቱም እሱ በዛ ቪዲዮ ላይ click አድርጋችሁ ማዳመጥ ትችላላችሁ። ምን ብሏል በቪዲዮ ላይ ሲጠይቀው ጋዜጠኛው ምንድን ነው ገዳም ውስጥ ሰርቅ ነበር አለ። ስቱዲዮ ውስጥ ራሱ YouTube ላይ ነው እንትን ያለው፣ እንደዚህ አደርግ ነበር፣ አገር ረብሽ ነበር ብሎ ሲናገር ጋዜጠኛው በጣም ተገርሞ ይሄ ሁሉ እንዴት ነው እና አይቀፍህም ነበር አይነት ነገር ሲለው ምክንያቱ ግን በንጽጽር ነው። በንጽጽር ስታስቀምጠው ነው። እዛኛው ቤትና እዚህኛው ቤት፣ እዛኛው ቤት የሚለው ኦርቶዶክስ ማለት ነው። እዚህኛው ቤት ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ ስቀበል ይላል እዛ short ኡ ላይ፣ ሄጄ የገዳሙን የውጭ ስም ያላቸው ናቸው። እሳቸውን ብር የዘረፋቸውን ይቅርታ ጠይቄያለሁ ከሰዎች ጋር። እና ጌታን መቀበል ህይወት ለውጥ እንደሚያመጣ እዛ መስክረው ስለነበረ ያንን አምጥቼ ምን ነካ ወንድሜ የጻፍኩትን እዛ ምን ሆነሃል እንደዚህ ያልክ የነበረ ብዬ ያልኩኝ እንጂ ሌላ ነገር እሱ በጣም እንዳናደደው አውቄያለሁኝ። ራሱ ጋር post ያደረገው የነበረ ነው፣ ሌላ ነገር አይደለም። እና እኔ inbox አድርጌ እኔ ያለ ስድብ ጌታን ካወቅኩበት ወደ ከ30 ዓመት አልፏል በላይ ሆኖኛል። ስድብ ሊወጣልኝም አይችልም። የለም፣ ስድብ ከኔ አይወጣም። እና እኔ እንደዛ አድርጌ አላውቅም። ቢኒያም ሽታዬ ምናልባት በቀጥታ ከደረሰ አሁንም አለ መሰለኝ መግባት ይችላል።
ማስረጃ ይዞ መግባት ይችላል። በስርዓት ካወራ ችግር የለውም። It's up to you። እኔ ችግር የለኝም፣ ችግር የለኝም። ልጨርስ፣ አዳምጥ።
ኧረ አግባብ አይደለም። ለምን ይገባል እሱ ጌርሳም እንዴ? ይሄ መመላለስም የለባቸውም ሲጀመር ከእሱ ጋር።
እሺ። አይ እኔ ችግር ችግር
ለእሱም ለስራው እግዚአብሔር ይክፈለው እንግዲህ።
እኛ ጌርሳም ይኸውልህ ቢንያም ሽታዬ ሲጀመር ውሸታም ነው፣ ውሸታም ነው።
አግባብ አይደለም።
እኛ ወንድሞች አይዞ በርታ፣ ከጎንህ ነን። ማንም የአጋንንትን spirit ተጭኖ የፈለገውን ነገር ቢናገር አንተ ላይ ያለ ወንጌል ይቀጥላል ለማለት ነው የከፈትነው። ገባ? እኛ እዚህ ጋር ቢንያም ሽታዬ ጋር እውነት አለ አንተ አለ ብለን አይደለም። ድሮም ዘንድሮም ሁሌም ውሸታም ስለሆነ ነው ከሀገር ሀገር የሚሰደደው ቢንያም ሽታዬ ውሸታም። በቃ የኢትዮጵያ መንግስት የሚፈልገው ውሸታም ስለሆነ ነው። ልብ ካለው ኢትዮጵያ ይግባ። ልብ ካለው ኢትዮጵያ ይግባ። ከዛ ውጭ ስለሱ ምንም ደንታ እንዳይሰጠ ውሸታም ነው። የውሸት አባት ማለት ቢንያም ሽታዬ ነው። ቀጥል አባ።
Okay፣ ይሳደባል ያለው እንደዚህ አይነት ስድብ ብሳደብ እስካሁን ድረስ ለጥፎት ነበር screenshot አድርጎ። ምናልባት ካልቻለ block እንዳደረገኝ ጠራኝና block አድርጎኛል። ምንድነው እነ ኤርሚያስ ስማቸውን ጠራና ነገሌ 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 ሊገሉኝ በእንትን ብሎ ወደ 3-4 ቀን ገብቷል። ሊገሉኝ ይማከሩ ነበር ብሎ እንደዚህ fabricate ነው የሚያደርገው። እና የዛን ጊዜ ኧረ ከመፈጠርህም ማንም የሚያስታውስህ የለም please ብዬ ገብቼ ተናግሬዋለሁ። እና እንዲህ እንዲህ አይነት ነገር እና የዛን ጊዜ አንድ ጊዜ ጠራኝና ወደ ላይ ስቦኝ ስገባ block አደረገኝ። እኔም ወዲያውኑ ሄጄ block አድርጌዋለሁ። Unblock ካደረገ እኔም unblock አድርገዋለሁኝ። Screenshot አድርጎ ማምጣት ይችላል። Mediator መግባት ይችላል። ስፒሮስ ማከብረው ሰው አለ። ቅድም ሚኪያስ የመጣ አለ። መጥተው ያድርግና screenshot አድርጎ እፈቅድለታለሁ። አንድ ነገር እኔ የስድብ ነገር እኔ እንትን ካልኩኝ ወይም ደግሞ እንደውም ከባድ ነገር እንኳን ከተናገርኩኝ ከጻፍኩለት ማታ ስለ ይሰድበኛል፣ በ inbox ይሰድበኛል ስላለ ነው ማታ።
ይቅርታ ኦርቶዶክሳውያን አንዴ ጌርሳም ይቅርታ፣ ኦርቶዶክሳውያን እንዴት ሰው በሐዘን ላይ ይሳደባል፣ ይሳለቃል? ቢንያም ሽታዬ ጋር እንዴት እናንተ ህብረት አድርጋችሁ ትቀጥላላችሁ? እንዴት? ነገ እኮ ማለት ነው ቢንያም ሽታዬ ነገ በእያንዳንዳችሁ በሚሞት ልጆቻችሁ ላይ የሚሳለቅ ሰው ነው፣ የሚያሾፍ ሰው ነው፣ የሚሳደብ ሰው ነው። እኛ ግን ኢትዮጵያዊ ነን ብለን ኦርቶዶክሳዊ የሆነ ወንድማችንን ዲያቆን ያሬድን አይታችኋል። አጽናናን፣ ቤቴን ትቼ ማለት ነው አጽናናን። አያችሁ፣ አጽናናን። ቢንያም ሽታዬ የሚባል ሰው ግን ገባችሁ? በእናንተ መሃል ተሰስጎ ምን አይነት መጽሐፍ ቅዱሳዊ ትምህርት ነው የሚያስተምረው? ምን አይነት መጀመሪያ ይማር ከአባቶች እዛው ከዛው ከአባቶቹ ይማር። ዝቅ ብሎ እዛው እዛው ካሉ አባቶች ስር ይማር ይማር። ቤት መክፈት አይደለም። አለበዛ እንደ ሞጣውን መንፈሳዊ ነገር እንዳሰራ እንደ ሞጣ እንደነ እዚህ ፖለቲካ እንደሚሰሩ ሰዎቹን አንተን ኦርቶዶክስ ተዋሕዶ ነኝ ብለህ ምንም ነገር እንዳታደርግ። እናንተም ኦርቶዶክሳውያን አትሸወዱ። በቢንያም ሽታዬ በሰው ልጅ ሐዘን ነው የቀለደው። በአንድ ልጅ ሐዘን ውሸት በሆነ ነገር ማለት ነው። በእውነት በጣም ነው የምታሳዝነው ቢንያም ሽታዬ። እኔ ልጅን አውቃለሁ፣ ልጅህን አውቀዋለሁ። የ14 የ15 ዓመት ልጅ አለ፣ ያ የሚያቀናብር ልጅ አውቀዋለሁ በጣም። ልጅ ቢሞት ምን ልትል ነው አንተ? ልጅ ሞቶ እኛ ብንሳለቅብህ ምን አይነት ስሜት ነው የሚሰማ? ምን አይነት ስሜት ነው የሚሰማ? አንተ ንገረኝ። ምን አይነት ስሜት? ልጅ ቢሞት ያ ጠይም ልጅ ለነገሩ አይሞትም። ቢሞትም የእግዚአብሔር እቅፍ ውስጥ ነው የሚገባው። በጌታ ስለሆነ እያገለገለ ነው የእግዚአብሔር መንግስት። ሚስትም እያገለገለች ነው የእግዚአብሔር መንግስት። ቢሞቱም ምንም አይሆኑም። ምንም ምንም አይሆኑም። አንተ ግን ማለት ነው እድሜ ልክህን የልጆችና የቤተሰብ ናፍቆት እያቃጠለ ውጭ እያንከራተተ ነው። አጋንንት ነው የሚያንከራተተ። ግድ የለም ንስሐ ግባ፣ ተመለስ። የኢትዮጵያ መንግስትን እኛ ይቅርታ እንዲያደርግልን እንጠይቅልሃለን፣ እንጠይቅልሃለን። ይኸውልህ ኦርቶዶክስ አልጠይቀችልህም አይደለም? እኛ እንጠይቅልሃለን። የኢትዮጵያ መንግስት ይቅርታ እንዲያደርግልህ። አትንከራተት፣ አትንከራተት። በርገር እየበላ አትዙር ወንድሜ። ትዳር ያለ ሰው፣ አምስት ልጅ ያለ ሰው፣ ቤተሰብ የምመራ ሰው ነህ። በደንብ ነው የማውቅህ፣ በደንብ። እኛ ይቅርታ እንጠይቅልሃለን። አትንከራተት። የቆምክበትን ቦታ አስተውል ወንድሜ፣ አስተውል። ንስሐ ግባ። ይሄ ሰው ምንም አላደረገም። በልጁ ሞት አንተ ማሾፍና ማላገጥ አልነበረብህም፣ አልነበረብህም። ወንድ ልጅ አለ ቢንያም ሽታዬ፣ ወንድ ልጅ አለ። እኔ ባላቅ በጣም ነው የሚገርመኝ። ወንድ ልጅ አለ። የወለድከው ወንድ ልጅ ቢሞትብህ ምን ልትል ነው? ምን ልትል ነው ወንድሜ? ሰው ቢገልብህ አንተ ገደልከው ብትባል ምን ልትል ነው?
ያለምንም መረጃ ወንድማችንን ልቡን ለማሳዘን የአጋንንትን ተልእኮ ይዘህ መምጣት አልነበረብህም። Shame on you። ቀጥል አባ ጌርሳም።
እሺ፣ okay ወንድሜ ቢኒያም ሽታዬ፣ ቅድም እንዳልኩት አሁን አለ፣ እኔ እወድሃለሁ፣ ችግር የለኝም። ግን እኛ ዘውትር center መሆን አንፈልግም። መነጋገሪያ መሆን የምንፈልግ ሰዎች አይደለንም። እንደውም በመከራችን በሀዘናችን ስሜን ተናግሬ ያለን ፌስቡክ ላይ እና ኤኒ ምናልባት እዛ ዴንቨር post አድርገውት እንደሆነ የትኛውን ቦታ ያገለገልኩበት ከሞት በኋላ ክርስቶስን ነው center ያደረግኩት። ክርስቶስን center ለማድረግ ነው የምንጥረው እንጂ ይሄ አሁን ግድ ሆኖብን አንተ እንትን ስላልክ እንጂ ስለ ራሳችን የምናወራ ሰው አይደለንም። እና ይሄንን ያደረግከው ደግሞ ስለ ልጄ ትንሽ ነገር ልበል። ብዙ እንትን አለ፣ ወደፊት እናቀርበዋለን ብያቸዋለሁ። ሊሞት micro second እስከሚቀር ድረስ አብሮት ያለ ልጅ አለ። Basketball ተጫውተው እና መጨረሻ ላይ የመጨረሻ ሰዓት ድረስ የመጨረሻ በዚሁ አጋጣሚ ልናገር ለአማኑ፣ አማኑ ሲነግረኝ ምንድን ነው ያለው? ዮሐንስ 3:16 አንብባ ብሎት ወደ ጌታ ያመጣው ልጅ ነው እና ይገባሃል አለኝ አለ። እንዴት ይገባኛል አልኩት አለ። ሌላ ጥቅስ ሰጠኝ አለ። ሌላ ጥቅስ ሰጠኝ። እግዚአብሔር ያን ያህል deep ነው የወደደን፣ አልገባንም። እግዚአብሔር ይህንን deep የወደደን ፍቅር የምንገልጠው በሌሎች ላይ ሰዎችን ሁሉ በመውደድ፣ ሰው ባለመለየት፣ እስላም፣ ክርስቲያን ምናምን ይሄ ሰዎች የፈጠሩት ነገር ነው። ቆሌ ወደፊት እንሰራዋለን። ይመጣሉ፣ ጠቅላላ ይመሰክራሉ። አማርኛም ይችላል፣ አማርኛም ይችላል ልጁ፣ ይችላሉ ጓደኞቹ እና በአማርኛ እንትኑን እናቀርበዋለን እና ይሄንን ነው፣ ይሄን ፍቅር apply ማድረግ አለብን። ጥቂት ሰዎች አውቀው ነው divided የሚያደርጉን ብሎ እና እንደዚህ አይነት ፖድካስት እየቀረጹ ነው። ከ Bible verse ኦች ጥሩ ጥሩ verse ኦችን ያንን ሲቀርጹ ነው ያመሹት። የእግዚአብሔርን ስራ እንደዛ ሲያደርጉ ነው የሚያመሹት። ከዚህ በላይ detail አልሄድም። እንግዲህ ይሄ የተደረገው አንደኛ የልጄን legacy ለማጠልሸት ነው። ሁለተኛ ደግሞ የኔን አገልግሎቴ ተቀባይነት እንዳይኖረው ለማድረግ ብሎ ነው። ይሄ ቀላል አይደለም። ቢኒያም ሽታዬ ማለት ቀላል አይደለም። አካሄዱ፣ የሚያደርጋቸው የሚገባባቸው ነገሮች ሁሉ ቀላል አይደለም። ግን አንድ ነገር በጣም 100% የምትሰሙኝ ሁሉ ስሙ። በፖለቲካ መሪዎች ላይ ያወራው፣ በአብያተ ክርስቲያናት፣ በወንጌላውያን አብያተ ክርስቲያናት መሪዎች ላይ ያወራው፣ በአገልጋዮች ላይ ያወራው፣ በግለሰቦች ላይ፣ public figure በሆኑት ላይ ያወራው ሁሉ 100% ውሸት እንደሆነ ለእኔ አረጋግጦልኛል። 100%። ተሰብስበው ሊገሉኝ ያለ ጊዜም red flag እንደው አንዳንድ ሰዎች እውነት መረጃ ይኖረው ይሆን ብዬ እጠራጠር ነበር። ስሙ፣ ቢንያም ሽታዬ ሁሉ ነገር all about him በሱ ዙሪያ ያጠነጠነ ነው። ምንም ነገር ማድረግ ይችላል። ቅድም እንደተባለው በጣም የሚደንቅ ሰው ነውና ስለ ሁሉም የሚያወራው ነገር ማስረጃ አለኝ ብሎ እዛ ጋር እየቀረበ እንደ እንትን ይሄ ምንድነው እንደ አሉባልታ፣ እኔ ሌላ ቃላት መጠቀም አልፈልግም። እንደዛ አይነት ከአንድ ትልቅ ሰው ከወንድ የማይጠበቅ አይነት ወሬ live ከፍቶ የሚያወራው ነገር ሁሉ trash ነው። አትስሙት፣ ውሸት ነው። ይሄን አረጋግጦልኛል። በእኔ ላይ የተናገረው ልክ እንደሚያውቅ ብሎ የተናገረው ነገር ሁሉ ይሄን ይገልጥበታል። የ24 ዓመት ልጅ የ21 ዓመት ልጅ ብሎ ተናግሯል። ብዙ ብዙ ነገሮች የተናገራቸው መረጃዎች ውሸት ናቸው እና ሌላው ባለፈው ጠራኝ፣ በሆነ ነገር ጠራኝና ጥያቄ ጠየቀኝ። ሌላኛው ውሸቱ ልንገራችሁ፣ ሌላኛው ውሸቱ ልግለጥላችሁ እና ራሱ live ላይ ጠራኝና አነጋገረኝ። የተለያየ ነገር ሲያነጋግረኝ በፈረንጅ ከ E3 Partners ጋር ከሚባሉ ጋር በፈረንጆች በ2006 ደብረ ዘይት መጥቼ አገልግያለሁኝ። ወደ 16 የሚሆኑ Indian፣ አሜሪካን ምናምን ካሉ ጋር መተን አገልግለናል። እዛ ቃለ ሕይወት ቤተክርስቲያን መናኸሪያ ጋር ያለችው ቃለ ሕይወት ቤተክርስቲያን check ማድረግ ትችላላችሁ። በጣም እግዚአብሔር የረዳን ትልቅ አገልግሎት ያገለገልንበት ነው። ከ400 ሰዎች በላይ ጌታን የተቀበሉበት፣ ወንጌላዊ አበበ የሚባል በእኔ በኩል ወደ 16 ሰዎች ያገኘኋቸውን በ mission ኣችን መጨረሻ አርብ ቀን አምጥተን ጸልየን ለወንጌላዊ አበበ አስረክቤዋለሁኝ። እና ይሄንን የሆነ ሲጠይቀኝ እንደዚህ እንደዚህ አልኩት። ይሄንን እንደገና ሌላ ጊዜ fabricate አድርጎ አንተ ፈረንጆች እየከፈሉ አውቃለሁ ማስረጃ፣ ሌላ ጊዜ በፈረንጆች እየተከፈለው ያገለግላል እና እንደዚህ ይሳደባል፣ እንደዚህ እንደዚህ። By the way ከስር ጽፋችሁልኛል። ድሮ ካቶሊክ ነበር ያላችሁኝ፣ እሺ አርማለሁኝ። ካቶሊክ ነው የዘረፈው፣ ካቶሊክ ጋር ነበረ። ተቀብያለሁ የእናንተን ሂስ እና እንደዛ ነበረ ካቶሊክ ጋር እና እዛኛው ቤት እና እዚህኛው ቤት ያለው ያ እንደሆነ okay፣ ያንን አርማችሁኛል። እና ያንን እንደ ማስረጃ ከእኔ ትንሿን የወሰደውን ነገር አስፍቶ ከፈረንጆች እየተከፈለው ያለ፣ እኔ full time እየሰራው ማገለግል ሰው ነኝ። ከማንም እኔ የእግዚአብሔርን መንግስት እግዚአብሔር በረዳኝ መጠን ይሄንንም ማለት አይገባኝም። ብችል ብረዳ ደስ ይለኛል ብለው ባልፈው ይሻላል። እና እንደዛ አይነት ሰው ነው እና እንደዛ አላደርግም። ከዚህ በላይ ጊዜያችሁን አልወስድም። መጨረሻ ላይ ከቻልክ ስትወጣ አገለግላለሁ። ቅድም evangelist የሚል እንትን ያለው evangelist ሲናገር ወደ ልቤ የመጣ ቃል ነው። ታገለግላለህ እያለ ሲደጋግም የመጣ ቃል ነው። አገለግላለሁ የሚል በ group የዘመሩት አለ። አገለግልሃለሁ አገለግልሃለሁ የሚለውን መዝሙር ትከፍትልናለህ ስጨርስ። ጌታ ኢየሱስ ይባርካችሁ። ጥያቄ ካላችሁ መልሳለሁኝ። ምናልባት ልጄንም እኔን የምታውቁ ካላችሁ any negative ም ነገር ካለ positive ም መናገር ትችላላችሁ። ምልክት ሰጣችሁ አንድ ቁጥር አሳይታችሁ።
አይ፣ እኔ ውስጤ ያው የመጽናናት ቃል ምናልባት ኤፊ ተሼና የጌታ የምጨምሩለት ካለ ብትጨምሩለት ደስ ይለኛል። ኤፊ።
አይ ጌርሳምን ምን ታጽናነዋለህ? እንዳልኩት እኮ ነው ቅድም። ጌርሳም እኮ ለብዙ ሰዎች መጽናናት ምክንያት የሆነ ሰው እኮ ነው። እሱ ያጽና አሁን እንኳን እየባረከን አይደል እንዴ ያለው እኮ። እና እሱን ጥቅስ ጠቅሰህ በርታ እንደዚሁን የምትለው ሰው አይደለም። እሱ ራሱ ሰውን የሚያበረታ ሰው ነው። እና I know ያለፈበት መንገድ ይገባኛል። እንዳልኩት ቅድም እኛም በጣም የምንወዳቸውን ሰዎች በተለያየ ጊዜ አጥተን እናውቃለን እና ያለፈበትን መንገድ አውቃለሁ። ግን በቃ አሁን ስራ እየሰራ ነው ማለት ነው፣ እያገለገለ ነው። እግዚአብሔር መንግስት ላይ የሆነ እንግዲህ እንቅስቃሴ አድርገዋል ማለት ነው። That's why ብዙ ጊዜ በእንደዚህ አይነት ሰዎች ላይ ነው ጠላት target የሚያደርገው። እና ሰው ምን ብለህ ታጽናነዋለህ? በቃ አሁን ካለህ በላይ ፈጥነህ ወደፊት ሂድ ነው። አሁን ካገለገልከው በላይ ደግሞ አገልግለው፣ ከተሰጠለት በላይ ተሰጥለት፣ ከምትወደው በላይ ፍቅር ይጨምርብህ። እንደዛ ነው የምንለው እንጂ ምን ጌርሳምን ምን ብለህ ታጽናነዋለህ? ጌርሳምዬ ጌታ ኢየሱስ ከአንተ ጋር ነው እና በርታ። በጣም ነው የምንወድህ፣ በጣም ነው የምናከብርህ እና እንደዚህ አይነት ነገሮች ይኖራሉ። እኔም አንተ ውስጥ እንደማይገቡ በጣም እርግጠኛ ነኝ እና ሰው በቃ ለዚህም ነው ቅድም እንዳልኩት የተጠራ ነውም አንዱ ለዚህ ነው በቃ። እና ዋጋችን ደግሞ በሰማይ ታላቅ ነው። ጌታ ኢየሱስ ደስ ይበላችሁ እና ሐሴት አድርጉ ነው ያለው። እንደዚህ አይነት ነገሮች ሲመጡ ደንግጡ፣ እዘኑ፣ ተበሳጩ ሳይሆን በቃ ሐሴት አድርጉ፣ ዋጋችሁ በሰማይ ታላቅ ነው ነው የተባልነው። ስለ ስሜ ሲነቅፏችሁ፣ ሲያሳድዷችሁ፣ ክፉውን ሁሉ በሐሰት ሲናገርባችሁ የዛኔ ደስ ይበላችሁ ነው ያለው እና በዛ ደስታ ውስጥ ነው ልንሆን የሚገባው ዋጋችንን ብድራታችንን ተመልክተን ማለት ነው። እና ይሄ ነው በቃ አንዱ የክርስትና መንገድ ይሄ ነው። የክርስትና መስቀሌን ተሸክሞ ይሄ ነው ማለት ይሄ ነው እኮ። በነገራችን ላይ ሰው መስቀል ተሸክሞ ይከተል ማለት እኮ ይሄ ነው እኮ። ክርስትና የሚጠይቀውን እሱን መክፈል ማለት ነው። ያንን ለመክፈል committed መሆን ማለት ነው። አንዱ ይሄ ነው ክርስትና የሚያስከፍለው ነገር ይሄ ነው። አንድ ጊዜ በቃ ጳውሎስ ሐዋርያ ቅዱስ ጳውሎስ እንዳለው በቃ እኔ ሞቼ እሱ በእኔ ይኖራል አለ። አሁን እኛ የሞትን ሰዎች ነን። የሞትን ስለሆንን እኮ ነው ማንም እየመጣ የሚረግጠን እኮ። ያው ብንሆን እኮ የምንረገጥ ሰው አልነበርንም። እንደዛ ከሆነ አይደለም አይደለም እኮ በቃ የሞትን ሰዎች ስለሆንን ነው ሁሉ መንገደኛ ሁሉ እየመጣ የሚረግጠን እንጂ አሁን ለተባለበት መጥቶም እዚህ እኮ ጌታ ይባርከው አገልግሎቱ እንደዚህ ነው እንደዚህ ነው ጌርሳም ማለት እኮ አይጠበቅበትም። እንደዚህ ማለት አይጠበቅበትም። አሜሪካ ነው የሚኖረው እኮ ላፕቶፑን ከፍቶ location እንትን ብሎ ያው ይችላል እኮ ሄዶ ኦንላይን ከፍሎ ሰዎችን ሄዶ እንደዚህ ተብያለው ተፋረዱኝ ማለት መንግስት ይፋረድ። እንደ ኢትዮጵያ አይደለም ደግሞ ውጭ ሀገር ማስረጃ ካቀረብክለት አፍንጫን ይዞ ያጠጣል። እስከ የመጨረሻውን ዋጋ እስክትከፍል አትወጣም እንደሚል መጽሐፍ እንደዛ ነው የሚያደርጉ። ሰው ቀላል ነው፣ ግን ሞትን እሱን እንዳናደርግ ማለት ነው።
Okay፣ በሄደን እንዳንፋረድ፣ ሰዎችን እንዳረጉብን እንዳናደርግ ሞትንና ክርስቶስ በእኛ ይኑር ብለን ፈቀድን። So ይሄን ካረግን አንድ ጊዜ በቃ ቆርጠን ወጥተናል ለዚህ መቼስ። ስለዚህ የሚመጣውን ሁሉ እንደዚህ እየከፈልን ደግሞ በመንፈስ ቅዱስ በሆነ ኃይል ደግሞ እየበረታን ወደፊት እንሄዳለን ማለት ነው። So ይህንን ነው ምለው። ደምዬ ተባረኩ።
ተሼ ቀጥል። ከዛ የጌታ።
Okay፣ እንግዲህ እኔ እንኳን ኤፊ ካለው የተለየ ነገር ማለት ጌርሳም ቅድም ሳወራ ነበረ፣ እናጽናነዋለን ብለን አይደለም። ተጽናንቷል፣ በርትቷል፣ ጠንክሯል። ከውስጡ የሚወጣው የጸጋ ቃል ነው። እንደውም በጣም ደስ ካለኝ ንግግሩ አንዱ ምንድን ነው፣ ቢንያም ሽታዬ እወድሃለሁ ነው ያለው። ማለት ኢየሱስ ክርስቶስ እየወጉት፣ እየተፉበት፣ እየመቱት፣ እየሰቀሉት፣ ወደ ሞት እየገፉት የሚያደርጉትን አቁምና ይቅር በላቸው ነው ያለው። እና ጴንጤ ቤት ያለው ይሄ ነው፣ የፍቅር ልብ ነው ጴንጤ ቤት ያለው። እና እኛም ደግሞ በሱ ልጆች፣ ሚስት፣ ቤተሰብ ላይ ምንም እንዲሆን አንፈልግም። እንደውም ፈክተው ቤተሰቦቹ አብበው ቤተሰቦቹ በጥሩ ህይወት እንዲኖሩ የምንፈልገው። ሲጀምር ያው ሁላችንም ብለነዋል። ስለ ቢንያም ሽታዬ እኛ ብዙ የምናወራው የለም። መጽሐፍ ቅዱስ ሲናገር ሰይጣንም እስራኤልን ላይ ተነሳ ይላል። እግዚአብሔር እስራኤልም ይቆጥር ዘንድ ዳዊትን አንቀሳቀሰው ይላል። አሁን ቢንያም ሽታዬ lead እያደረገ ያለው የሚያንቀሳቀሰውን spirit እናውቀዋለን እኛ ምን አይነት spirit እንዳለ። የሚያንቀሳቅሰው ቤቱን ከፍቶ ሲፈልግ ወንጌል ስበክ ይላል፣ ሲፈልግ ፖለቲካ። በቃ አሁን ሰውየው አማራጭ የፈለገ ነው ያለው። የትኛው ነው የሚያዋጣኝ? የቱ ነው ለእኔ የሚሆነው? መንፈሳዊ ዓለም ነው ፖለቲካው ዓለም ነው ብሎ እንግዲህ አሁን እንደሰማሁት ከሆነ ተሰዷል። እንደምታወራው ከሆነ ውጭ ሀገር እንዳለ ነው እንደገባኝ ከሆነ። እንግዲህ እችን ወሬዎች አውርቶ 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 ውጭ ወጥቶ ያው ጥገኝነት ለመጠየቅ እንደሆነ ያስታውቃል። So ይሄ ደግሞ የራሱን ህይወት ኑሮ ይሰራ ነው። ኦርቶዶክሶች ደግሞ ላትሸወዱ ጥሩ ነው። ሊገባችሁ ልትነቁ ይሻላል። ምክንያቱም የወንጌል ባህሪ አይደለም። እና ጌርሳምዬ በጣም በርትተሃል አንተ፣ ጠንክረሃል አንተ፣ ጌታ ከአንተ ጋር ነው ያለው። ኤፊም እንዳለው ሲነቅፏችሁ፣ ሲሰድቧችሁ፣ በስሜ ምክንያት ብዙ ነው ሲያወሩባችሁ እንደ መልካም ደስታ ቁጠሩት ነው የተባለው። በቃ ማቴዎስ 5 ላይ ያን ነው የሚያወራው እና ለእሱ ያለን ፍቅር ገልጣል። እኛም ለእሱ ያለን ፍቅር እንጸልያለን፣ ጌታን እንዲያውቅ፣ ወደ ቤቱ እንዲመለስ፣ ወደ ልቦናው እንዲመለስ፣ እንደዛ እንደጠፋው ልጅ አስተውሎ አንድ ቀን አባት አለኝ ጌታ አለኝ ብሎ ወደ ጌታውና ወደ ነፍሱ ጠባቂ እንዲመጣ ከጌታ ጋር ምሕረትን ለሱ እንጠይቃለን። እና አንተን የምናጽናናባት ቃል የለም። አንተ ጋር የሚያጽናና ቃል አለ። አንተ ጋር የሚያበረታ ቃል አለ። እንግዲህ ቅድም ተናግሬ ያለው ዛሬ ነው እንግዲህ እኔም የሰማሁት ይህንን ታሪክ። ግን ጌርሳም ባለፉት ቀናቶችና ወራቶች ግን ወንጌል ሲሰብክ ሰምቼዋለሁ። Deep የሆነ እግዚአብሔርን ቃል በመግለጽ ሲሰብክ ሰምቼዋለሁ። ምንም እንዲህ አይነት ነገር የገጠመው ሰው አይመስልም። ይሄ ማለት ምንድን ነው? አያችሁ፣ የሚያጽናናው ጌታ ካጠገቡ ነበረ። ቅድም እንዳልኩት ጳውሎስም ሲናገር በዛ ሞት መካከል ሐዋርያ ሥራ 27 ላይ መርከቦች ተሰባበረ። በቃ በሞትና በሕይወት መካከል ሆኖ የኔ የሆነው የማመልከው እግዚአብሔር መልአኩን ልኮ አበረታኝ። አይዟችሁ፣ በርቱ፣ ጠንክሩ፣ በእናንተ ላይ ምንም ነገር አይሆንም፣ እንደተናገረኝ እንደሚሆን እግዚአብሔር አምነዋለሁ አለ። አያችሁ፣ ሰውየው ሞት መካከል ሆኖ የሚያስበው ስለ ራሱ አይደለም። ሞት እኮ ነው። ሞት መካከል ሆኖ የሚያስበው አይዟችሁ፣ በርቱ፣ ጠንክሩ፣ የማመልከው የእሱ የምሆነው ጌታ ዛሬ ሌሊት መልአኩን ልኮ ነግሮኛል፣ እንደተናገረኝ እንደዛ እንደሚሆን አምነዋለሁ እያለ ለሌላው ህይወትን ይናገራል፣ ለሌላው መዳንን ይናገራል፣ ለሌላው መንገድ እንዳለ ተስፋ እንዳለው ይናገራል። ተስፋ በቆረጡበት ሰዓት አሁንም ጌርሳም ጋር አየሁት፣ ተስፋ ቆርጦ ሳይሆን ወንድማችን ጋር ወደ ህይወት መንገድ እንዲመለስ የሚናገረው ነገር የሚያበረታ ቃል ነው ለሌሎችም። እና ተባረክ ጌርሳም፣ እዚህ ያላችሁ ተባረኩ። ጌታ ኢየሱስ ሁሌ ከአንተ ጋር ስለሆነ አከብርሃለሁ። ተባረክ።
የጌታ።
እኔ አጭር ነገር ብቻ ነው የምለው።
ጌርሳም እንግዲህ አንተ መቼስ ከእንዲህ አይነት ሰው ጋር ማስረዳትም ማስረጃ ማቅረብም ምን የሚባል ነገር መኖር የለበትም፣ ማሰብም የለብህም። ሲጀመር ሰይጣን የቤት ስራ እየሰጠህ እኮ ነው። ገብቶሃል። እና ያው እንዳየነው ነው፣ እውነት ነው። እኔ እግዚአብሔር እንደ ምሕረት አድርጎ ማስተዋል ቢሰጠውና ይሄ ሰው ቢመለስ ጥሩ ነው። ግን አሁን ስናየው ክፋቱ እየባሰ ነው እና ማለት እኔ የአእምሮ ችግርም ያለበት ይመስለኛል። እንደው የምር እንደው አለ አይደለ ዝም ብሎ እንደው ለቲክቶክ እና ሰውየውን ለማሸማቀቅ ሳይሆን አንዳንዴ ምንድን ነው እንደዚህ የሚያደርገው የሚያንጨረጭረው ነገር ስትል ትንሽ የጤናም ችግር ሊኖራል ይችላል ብዬ አስባለሁ። እና በፍጹም በፍጹም ለእሱ መልስም መስጠት ቪዲዮ መስራትም ምንም አያስፈልግም። አንተ እውነት ለመናገር እኮ አሁን ይሄ ቲክቶክ ብዙዎቻችን እዚህ ቲክቶክ ላይ ነው የምንተዋወቀው። ምናልባት አንዳንዶች personal ሊተዋወቁ ይችላሉ እንጂ አብዛኛው ሰው አይተዋወቅም። እና ግን ብዙ ሰውን መረዳት የምንችለው ነገር አለ። Even እንኳን አሁን በዚህ ላይ የምናወራ ሰዎች ብንሆንም ከምናወራውም ከምናደርገውም ነገር ተነስተን ሰዎችን መረዳት የምንችልበት እግዚአብሔር ይመስገን ጥሩ ሁላችንም ጥሩ አይምሮ አለን። እና ምን አንተን እኮ ምንም ቪዲዮ ሰርተህም ምንም ማስረዳት የማይጠበቅብህ እውነት ለመናገር ቅዱሳን ይረዱሃል አንተን። አንተ ውስጥ ያለውን ነገር በጣም በጣም እናውቃለን። አንተ ምን አይነት ሰው ነህ ሲባል እንደ ማነው ጴጥሮስ ነው አይደለ? በገረዷ ፊት እኮ አንተ ከእሱ ጋር ነህ እንዴ አነጋገርህ ሁሉ እሱን ይመስላል።